የደቡብ ውሃ ስራዎች ኮንስትራክሽን ድርጅት፣ የደቡብ ዲዛይን ግንባታ ቁጥጥር ድርጅት፣ የክልሉ ኢንዱስትሪ ፓርኮች ልማት ኮርፖሬሽንና የክልሉ ቤቶች ልማት ኢንተርፕራይዝ የ2014 በጀት ዓመት የ6 ወራት የስራ ክንውን ለክልሉ የመንግስት ልማት ድርጅቶች ተቆጣጣሪ ቢሮ አቅርቧል። የቀረበውን ሪፖርት መሰረት በማድረግም ቢሮ ግብረ መልስ ሰጥቷል። የልማት ድርጅቶቹ በወቅቱ ተሰብሳቢ ገንዘቦችን ያለመሰብሰብ፣ የውስጥ ገቢን አሟጦ ያለመጠቀም፣ የጥናትና ዲዛይን በተቀመጠው ጊዜ ገደብ ያለማቅረብ፣ አዲስና ነባር ፕሮጀክቶችን በተገቢው ውል መሰረት ያለማስረከብ ቢሮ ባቀረበው ሪፖርት ላይ የተመላከቱ ዋና ዋና ፍሬ ሀሳቦች ናቸው። ቢሮ የቀረበውን ሪፖርት መሰረት በማድረግም ከየተቋማቱ የመጡ አመራሮች ማብራሪያ ሰጥተዋል።
ይህን ገቢ ስንሰበስብ ገቢ መጠቀም አንችልም። ገቢ እንድንጠቀም የሚፈቅድልን ማን ነው? ቦርድ ነው። ስለዚህ ገቢ በተመለከተ አልተነካም፣ ገንዘቡ አለ። ቦርድ ለዚህ ዓላማ ተጠቀሙበት ሲል እንጠቀማለን።
ጥናትና ዲዛይን የሚጎትተውን ያህል ነው ፕሮጀክቶቹ እየቆዩ ያሉት ሲባል እሱ በጥያቄ ምልክት መቀመጥ እነዛ በአሰሪውም በኩል ይሁን በኮንትራክተሩ በኩል ይሁን በእኛ በኩልም ይሁን ተለይተው ሲገኙ በአጭር ጊዜ ምላሽ ተገኝቶ ወደ ሙሉ ስራ ተቋራጩ እንዲገባ ይደረጋል።
Social issue ዎች አሁን right of issue ዎች፣ social issue ባይ ቅድም ይሄ dispute ኡ ቀላል ነገር አይደለም። Construction material በማህበር የተደራጁ ጥሩ ነው፣ ገቢ ያገኛሉ። ይሄ ጥሩ ነው። ነገር ግን በቂ ነገር አያመርቱም። ከአንድ ቀበሌ ወጥተን ሌላ ቦታ material ሄደን እንጭናለን፣ በፍጹም ከኛ ቀበሌ ይባላል። ይሄ ደግሞ progress ኡ ላይ serious ተጽዕኖ ያደርጋል። ለምን በቂ ድንጋይ እናገኝም፣ በቂ አሸዋ እናገኝም፣ በቂ ጠጠር አይገኝም። ከሌላ ቀበሌ መምጣት አትችልም የሚባለው። እንደዚህ አይነት social dispute ወይም social factor ኦች ጋር ችግሮችን በመፍታት በኩል ትልቅ ሚና ትጫወታላችሁ በሚል ይሄ ቀላል ነገር አይደለም። ገልባጭ ሆኖ ቆሞ የሚውልበት ሁኔታዎች አሉ። ከወረዳ ወረዳ፣ ከቀበሌ ቀበሌ፣ especially ከዞን ዞን እንዲህ አይነት ጉዳዮች በተለይ external ጉዳዮች በመፍታት በኩል የጎላ ሚና ከተጫወታችሁት በ site አካባቢ ችግር ከተፈታ በቂ material አስገብተን ስራዎችን እንሰራለን።
በተጨማሪም ከየተቋሙ የመጡ ሪፖርቶችን መሰረት በማድረግ ማብራሪያ የጠየቀባቸው ጉዳዮችም አሉ። የፕሮጀክት ስራዎች ሳይጠናቀቁ ክፍያ የመፈጸም፣ የተቋምን የሎጂስቲክ አቅምን መሰረት ያላደረጉ ስራዎችን መቀበል፣ የመንግስትና የሕዝብ ሀብትን ለተለያዩ ስርቆቶች ማጋለጥ በሚሉ ጥያቄዎች ላይ ማብራሪያ ከየተቋማቱ የመጡ አመራሮች ገለጻ አድርገዋል።
የትኛውም ፕሮጀክት ሳይሰራ ግንባታው የተከፈለ የለም። አሁን እዚህ ያነሳችኋቸው አሉ። ሆሳዕና ክላስተር፣ ስልጢ እና ሶስት ጋሞ። እስቲ መረጃ አምጡ። ይኸው ሚዲያ እየቀረጸው ነው። ሚዲያ እንደውም ይህንን investigate ማድረግ አለበት። ተቋምን የሆነ ሰብስበ ለመውሰድ ለአንተ በሚያመች መልኩ አስገምግመህ ምናምን ምናምን የማድረግ ነገር ነው።
ይሄ የደቡብ ዲዛይን ግንባታ ቁጥጥር ድርጅት አሁን እኔ በማውቀውና በተረዳሁት ልክ ጥሩ መስራት የሚችል bright የሆነ ነገር ያለው ተቋም ነው። ይሄን ባለሙያ ግን በአግባቡ አሰማርተን መስራት እንድንችል የተሽከርካሪ ችግር አቶ ሉምባ ታውቃለህ አንተ፣ አሊያም ታውቂያለሽ። ደጋግመን ይሄን ብዙ ቦታ ሄደናል፣ አልቻልንም። የጥናት ፕሮጀክት ወደ 100 የሚጠጋ ነው። ድሮ አንድ ክልል ነበር፣ አሁን ሶስት ክልል ሆኗል። ሶስቱም ክልል ስራ ሰጥቶናል።
ፖሊስ ኮሚሽን ጋር በልዩ ኃይል ነው የምናስጠብቀው። ተጨማሪ የራሱ የሲቪል ኮንትራት ሰርተን የምናስጠብቀው አለን። በዛ በዛ የስርቆቱ ጉዳይ በጣም minimize አድርጓል።
የልማት ድርጅቶች ለነባር ፕሮጀክት የሚሰጡት ትኩረት ዝቅተኛ መሆኑን የገለጹት ደግሞ የቢሮ ኃላፊ አቶ ሉምባ ደምሴ ናቸው።
ችግሮቻቸውን በደንብ ነው አብራራችሁ። ግን ችግሮቹን ጥሳችሁ ወጥታችሁ ለነባር ፕሮጀክቶች የምታደርጉት ጥረት አለ ወይ? ውሃ መጠጣት ሲገባው ውሃ ያልጠጣ ማህበረሰብ እንዳለ እያያችሁት ነው። ያልተጠናቀቁ እያለቀሰ ማለት ነው። የዛሬ ዓመት ውሃ ጠጣለው፣ የዛሬ 2 ወር ውሃ ጠጣለው እያለ ችግር ውስጥ ያለውን ማህበረሰብ ማየት መቻል አለባችሁ።
በልማት ድርጅቶች የሚስተዋለው የኦዲት ሪፖርት በወቅቱ ያለማቅረብ ችግር መኖሩን የቢሮ ኃላፊው ጨምረው ተናግረዋል። አራቱም የልማት ድርጅቶች የሚሰሯቸው ስራ የሕዝቦችን ተጠቃሚነት መሰረት ማድረግ ይገባቸዋልም ብለዋል።
ይሄ የኦዲት ጉዳይ በሌላ የምናላክክ ስራ አይደለም። ላስካ ላይ የነበረውን ፕሮጀክት፣ ሀላባ ላይ የነበረውን የውሃ ቁፋሮ ፕሮጀክት፣ ሆሳና ላይ ያለውን፣ ሶዶ ላይ ያለውን ቦርድ ነው እንደ የሚከታተለው? እያንዳንዳችሁ አመራር አይደለም እንደ ስራውን የምታስኬዱት? ስለ ኦዲት ሪፖርት በቦርድ ላይ ማላከክ ተገቢ አይደለም። እናንተ ጀምራችሁ የቦርድ ችግር አለ ብላችሁ ደብዳቤ ለእኛ attach አድርጋችሁ ስጡን። እኛ ከምንፈልገው አካል ጋር እንደራደር፣ እንከራከር።
እንጋፈጣለን። በመስኖ ላይ ትኩረት እያደረጋችሁ የምትሰሩት ውሃ ስራዎችና ደቡብ ዲዛይን ውጤታማነቱ የሚገለጠው በትንሽ ጊዜም እንኳን ከዚህ በፊትም ባደረጋችሁት ከዚህ ከ6 ወር አሁን በ6 ወር ባለው ሁኔታ መገለጫው ውጤት ተገኝቷል የሚባለው አርሶ አደሩ የበጋ ስንዴውን ማምረት ሲችል ነው። ተቆፈረና ተተወ የሆነ ምክንያት ስለተፈጠረ አይደለም። Challenge አለ። ያለ challenge፣ ያለ ተግዳሮት፣ ያለ ማነቆ የኛ አገር ጉዳይ የሚፈታ አይደለም። አንድ ቀበሌ ይሄንን አካባቢ ተጠቅሟል የሚባለው ነገር ነው መስማት የምንፈልገው ከዚህ በኋላ።